Busy ስለሆንኩኝ ያው እንደተለመደው ሁሌ በ live የወጣሁ አንዳንድ መረጃዎች ለመስጠት ተቆጥቤ ነበር። ቃል በገባሁት መሰረት ግን አሁን በተከታታይ ያሉ ሁኔታዎች ስለ ኢትዮጵያ፣ ስለ ፖለቲካው እንዲሁም ስለ ህወሓት ምን ይመስላል የሚል እንደተለመደው አቀርባለሁ ማለት ነው። ስለዚህ ዛሬ የማቀርባቸው ሁለት ዋና አጀንዳዎች አሉ። እዛው በምርጫው ማግስት ህወሓት ተጨንቃለች። በጣም በጭንቀት ላይ ነው ያለችው ህወሓት እንደምታውቁት። ዛሬ ደግሞ በጣም ደስ የሚል አንድ እርምጃ ከፌዴራል መንግስት ተወስደዋል። ሁላችንም በማህበራዊ ሚዲያ እንደተከታተልነው ህወሓቶች ከዚህ ሀገር የዘረፉት ብር ከዛሬ ቀን ጀምሮ ቅጠል ነው ወይ ለሽንት ቤት ነው የሚጠቀሙበት። ስለዚህ ይህ ደስ የሚል ተግባር ነው። ያው እንደምታውቁት 27 ዓመት ሙሉ በኢትዮጵያ ሲኖሩ ያልዘረፉት፣ ያልገደሉት፣ ያላደረጉት አይነት ግፍ የለም። ከኢትዮጵያ በኩንታል ተጭኖ ነው ብር የወጣው። በውጭ ወደ ውጭም ወደ መቀሌም ተጭኗል። አሁን ግን ይህ የዘገየ ቢሆንም የፌዴራል መንግስት እነሱ ኢትዮጵያ ሀገራችን ለማተራመስ የማይፈነቅሉት ድንጋይ የለምና ዛሬ ግን ያ ብር ዋጋ እንደሌለው ያው የተከበሩ ዶክተር ጠቅላይ ሚኒስትር አብይ አህመድም ባለፈው ጭንቅላታቸው ደርቀዋል፣ ኪሳቸው ሲደርቅ ደግሞ ያቆማሉ ብለው ነበርና እንግዲህ ተግብረውታል። ዛሬ ከአሁን በኋላ ህወሓት ኪስዋን ከደረቀ ኢትዮጵያን የምታተራምስበት፣ የትግራይ ህዝብን የምትጨቁንበት፣ በስልጣን ኮርቻ እድሜ ልክ የምትኖርበት አጋጣሚ እዚህ ላይ አብቅተዋል ማለት ነው። አሁን ነው game over የሚባለው። Game over፣ game over TPLF፣ game over ስብሐት ነጋ። እናንተ የዘረፋችሁት ብር ከአሁን በኋላ የትም አይሄድም፣ ወረቀት ነው። ለሽንት ቤት ተጠቀሙበት። ህግና ስርዓት ተደርጎበት ብር ስታወጡም amount ተቀምጦበት ከአሁን በኋላ እናንተ ያው ቀናችሁ ደርሰዋል። 2013 አትዘልቋትም። በአዲስ ዓመት ማግስት ሌላ ጭንቅ ጭንቅ ላይ ናችሁ እናንተ። 98.2 አሸነፍን፣ የትግራይ ህዝብ ምናምን እነዚህ የሚባሉ ወሬዎች ገና ሳትጨርሱ ዛሬ ደግሞ ወገባችሁ ተሰበረ፣ ወገባችሁ ተሰበረ። ደስ ሲል እናንተ ማለት እኮ ሰይጣኖች ናችሁ። በእናንተ ላይ እንደዚህ አይነት እርምጃ መውሰድ ዶክተር አብይ አህመድ በጣም ልናመሰግነው ይገባል። ገና ምን ይሄ ብቻ፣ ነገ ጠዋት ደግሞ በሰራችሁት ግፍ መሰረት፣ በሰራችሁት በደል መሰረት ፍርድ ቤት ትቀርባላችሁ። ፍርድ ቤት ትቀርባላችሁ። ፍርድ ቤት ቀርባችሁ የዋጋችሁ ታገኛላችሁ። ስብሐት ነጋ 100 ዓመት ቢሞላህም አንለቅህም። ሽማግሌ ነህ ምናምን ብለህ ምህረት ማንም አያደርግልህም። አንተ ዲያብሎስ ነህ። የሰው ደም የጠጣህ፣ የኢትዮጵያውያን ክብር ያዋረድክ፣ ስንት ተጋሩ የጨፈጨፍክ፣ ስንት ጀግና ታጋዮች እግራቸውን የቆረጥክ፣ በጋለ ብረት የጠበስክ ይሁዳ። ስለዚህ እነዚህ ሰዎች ዛሬ መንግስት በወሰደው እርምጃ ተደናብረዋል፣ ግራ ገብቷቸዋል። አሁን ነገ ደግሞ እርስ በርሳቸው ይባላሉ። ጊዜያቸው ደርሰዋል። ከኢትዮጵያ ጥርግ ብለው ተቀጥቅጠው እንደተባረሩት ነገ ጠዋት ደግሞ በእርግጠኝነት በትግራይ ውስጥ ይባረራሉ፣ ከትግራይ ይባረራሉ። ስለዚህ በጣም ደስ የሚል ነው። በጣም ነው የሚገርም። የዘረፉት ብር billions in billions ነው፣ in billions ነው። 27 ዓመት ሙሉ ለዚች ሀገር ያልዘረፉት ነገር የለም። የትዕምት ብር ብቻ፣ በትዕምት ስር ብቻ ወደ 60 ምናምን ኩባንያዎች አሉ። ለምሳሌ መቁጠር ይቻላል። ትራንስ ኢትዮጵያ ወደ 600 ምናምን ተሳቢ ያለው፣ ጉና በኢትዮጵያ ውስጥ 10,000 ሱቆች አሉት። ውቅሮ ጋቢዮን፣ መስፍን ኢንዱስትሪያል ኢንጂነሪንግ፣ ህይወት ሕርሻ መካናይዜሽን፣ አልመዳ ጨርቃጨርቅ ቁጥር 1፣ ቁጥር 2፣ መሰቦ 1፣ 2፣ አዲግራት መድኃኒት ፋብሪካ፣ እነዚህ በሙሉ የስብሐት ካዝና ናቸው። የሚገርማችሁ ነገር እነዚህ ብሮች እኮ ለትግራይ ህዝብ ምንም ያደረጉለት ነገር የለም። ሲመሰክሩ ሲመሰርቱት ምንድን ነው የሚሉት? የትግራይ ህዝብ የተጎዳ ህዝብ ስለሆነ፣ በጦርነት የተጎዳ ስለሆነ የትግራይ ህዝብን ለመጥቀም ብለው ነው ያቋቋሙት ትዕምት። የትግራይ ህዝብ ግን ከዚህ አልተጠቀመም። አሁንም 10 ኪሎ በቀን ነው በየወር ነው የምትሰጡት። አሁንም በትግራይ ህዝብ በረሃብ ነው ያለው። የእናንተ ልጆችስ፣ የእናንተ ልጅ ልጆች፣ የእናንተ የአክስት ልጆችስ? ለምሳሌ ዳዊት ገብረ እግዚአብሔር እንውሰድ። የመንጀሪኖ ወንድም ነው። የስብሐት ገብረ እግዚአብሔር የአክስት ልጅ ነው። ዓለማችን ኢትዮጵያ ውስጥ አሉ ከሚባሉ ከነ አላሙዲ ጋር የሚወዳደር የናጠጠ ሀብታም ነው። ከየት አምጥቶት ነው የብር? ቢሊዮነር ነው። ከየት አምጥቶት ነግዶ? ኢትዮጵያ ህዝብ ምስኪን እኮ ነው የትግራይ ህዝብ። አንዳንድ ካድሬዎች እኮ 25 ሚሊዮን ዳዊት ገብረ እግዚአብሔር ሰጠ ብለው ባለፈው ሲያንጨበጭቡ አየሁ። 25 ሚሊዮን ከየት ነው ያመጣው? የትዕምት ገንዘብ ነው፣ የእኛ ነው። እናትና አባቶቻችን በግብር የሰጡት ነው። ስለዚህ ዛሬ እንደዚህ አይነት እርምጃ ከፌዴራል መንግስት ማድረግ ማለት ምርጫ የህወሓት ኪስ ደርቀዋል ማለት ነው። Game over።
አሁን ነው game over የሚባለው። በቃ ካሁን በኋላ የለም፣ ተይዛችኋል። የፊጥኝ የፊጥኝ ነው የታሰራችሁ ህወሓቶች። ከአሁን በኋላ ኢትዮጵያን የምታተራምስበት እድል በጣም ጠባብ ነው፣ የለም። ሚሊዮኖች እያነሳ እንካ ለኦነግ ሸኔ፣ ሚሊዮኖች እያነሳ እንካ ለዚህ አሸባሪ፣ ሚሊዮኖች እያነሳ እንካ እንደዚህ ቦምባ ፈንዳ ምናምን የሚባል ነገር የለም። ወረቀት ሆነዋ ብር ከየት ታመጣላችሁ? ቁጥጥር ይደረግበታል። ይኸው እዚህ አዲስ አበባ የነበሩ የእናንተ ተቋማትን በሙሉ በቁጥጥር ስር ነው። ያው ሂዱና እዚህ ደንበል ያለው የሱር ኮንስትራክሽን አሁን ያው ተነጥቀዋል። ትራንስ ኢትዮጵያ ቃሊቲ ያለው በሙሉ በፌዴራል ቁጥጥር ሆነዋል። የህዝብ ሀብት ነው፣ የዘረፉት ነው። ስለዚህ ዛሬ በጣም ደስ የሚል ቀን ነው። ህወሓቶች የፊጥኝ የታሰሩበት፣ ከአሁን በኋላ ኢትዮጵያን የመተራመስ እድላቸው ወደ 0% የወረደበት፣ ያ የነጠቁት በየማዳበሪያው በየቤቱ የሸሸጉት ብር ለሽንት ቤት እንዲጠቀሙበት የተወሰነበት ቀን ነውና ኢትዮጵያውያን እንኳን ደስ አለን፣ እንኳን ደስ አላችሁ። እኔም እንደ አንድ ፈንቅል፣ እንደ የፈንቅል ሊቀመንበር በጣም ደስ ብሎኛል። በጣም ደስ ብሎኛል። እውነት እንዲያውም ቆየ በጣም። በፊት እንደዚህ ቢደረግ ነበር 2 ዓመት ሙሉ ያ ሁሉ ኪሳራ አንከፍልም ነበር። በብር እነ ሀጫሉ አይገደሉም ነበር። በብር ኦሮሚያ አትበጣበጥም ነበር። በብር አማራ ክልል ስንት ኪሳራ አይመጣም ነበር። ስለዚህ የዘገየ ቢሆንም ዛሬ የፌዴራል መንግስት የወሰደው እርምጃ በጣም ደስ የሚል፣ ለኢትዮጵያ ሰላም፣ ለኢትዮጵያ አንድነት፣ ለኢትዮጵያውያን አብሮነት አንድ እርምጃ ወደፊት ያራመደ ተግባር ነው። በጣም ደስ ብሎናል። እንጂ እነሱ እኮ ብር ስላላቸው ሁሌም ይመካሉ። ያው የድሃ ልጅ ነው። የድሃ ልጅ ብር እየሰጡ ኢትዮጵያ እንዲያተራምስ፣ ሰው እንዲገድል ያደርጋሉ። ዛሬ ግን የለም። ተቃጠል ካሁን በኋላ። አንተ የታቀፍከው ብር ወረቀት ነው፣ ጨርቅ ነው፣ ምንም ዋጋ የለው። ስለዚህ እንደዚህ አይነት እርምጃ መወሰዱ በጣም ጥሩ ነው። የተከበሩ ጠቅላይ ሚኒስትራችንን በጣም እውነት እርስዎ ጥርስ ያለዎት ጠቅላይ ሚኒስትር ነዎት። በጣም ጥርስ ያለዎት ነዎት። እነሱ እኮ ያሰቡት እርስዎ ወደ ስልጣን ሲመጡ ልክ እንደ ኃይለ ማርያም ደሳለኝ እንደፈለጉ የሚጠመዘዝ አይነት ጠቅላይ ሚኒስትር ነበር የመሰላቸው። አይደለም። ሰውየው ከባድ ነው። ኢትዮጵያ ከባድ ሚዛን ሻምፒዮን ነው። ስላልተረዳ ነው። እነሱ እንደሚሉት መሽረፈት እንደዚህ ኘ ኘ ኘ ኘ የሚሉት በቃ ሰውየው ግጥም አድርጎ ስለያዛቸው እኛም ስለምንቸኩል ነው እንጂ ሰውየው ከባድ ሚዛን ነው። በጣም ደስ የሚል እርምጃ ነው። እኔ ዛሬ በጣም ነው የተደሰትኩት። እውነት በጣም ነው የተደሰትኩት። In millions ከባንክ አውጥተው በየመዳበሪያ ቤቱ የመሰቦ ስራ አስኪያጅ ብቻ 30 ሚሊዮን ቤቱ ተገኝተዋል። ባለፈው የመሰቦ ሲሚንቶ ፋብሪካ ስራ አስኪያጅ 30 ሚሊዮን በቤቱ ተገኝተዋል። አሁን ይህ ወረቀት ነው። ሂድና ቂጥህን ጥረግበት በሉት። ከአሁን በኋላ ምንም ዋጋ የለውም። እስኪ መሐሪ ዮሐንስ ትግራይ ተገንጥላለች እያልክ ነበረ። እስኪ እኔ ትግራይ ተገነጠለች፣ እስኪ የራስን ብር አትም። ከየት መጥቶ እስኪ ያሳየን። ትግራይ ኢትዮጵያ ነች። የትግራይ ህዝብ ኢትዮጵያን የመሰረተ ነው። አሁን በኢትዮጵያ አለ። አዲስ አበባ ብቻ 1.5 ሚሊዮን ትግራዋይ አለ። ትግራይ ዝም ብላ አትገነጠልም፣ ዶሮ አይደለችም የምንለው ደጋግመን ለዚህ ነው። ይኸው ምን ታመጣለሽ? ብር ተቀየረ። እስኪ ህወሓቶች አሁን ጉልበት ካላቸው፣ ኃይል ካላቸው እስኪ የራሳቸው ብር እስኪ ያትሙና ያለን። ህግና ስርዓት አለው። ዝም ብሎ አይደለም የሚካሄደው። ስለዚህ ዛሬ የስብሐት dynasty ወገቡን የተሰበረበት፣ ሲመኩበት የነበረ ብር ዋጋ እንደሌለው፣ ሀሳብ እንደሚያሸንፍ፣ ኢትዮጵያን ማተራመስ እንደማይችሉ፣ ከአሁን በኋላ አቅማቸው እየቀነሰ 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 ምን አደረገ ሰውየው? ቀስ ብሎ መጀመሪያ ከ4 ኪሎ ሸኛቸው። ሰላማዊ ድርድር ጀመረ። ከ4 ኪሎ ሲሄዱ መጀመሪያ አብረን እንሰራለን ምናምን አላቸው። ቀስ እያለ እየሸረሸረ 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 የት ነው ያደረሳቸው? ይኸው ወደ መስመር እየገቡ ነው። ይህ ዓመት ደግሞ ከገጸ ምድር የሚጠፉበት፣ ከገጸ ምድር መጥፋት ያለበት ድርጅት ነው። By the way ህወሓት ዝም ብሎ አይደለም። ህወሓት ማለት የሰይጣኖች ስብስብ ነው። ርኅራኄ የሌላቸው ሰዎች ናቸው። ግፈኞች ናቸው። ኢሰብአዊ ድርጊት የሚፈጽሙ ሰዎች ናቸው። አንዳንዴ ስታስበው ዜሮ ሰዎች ናቸው ብለህ እኮ ራሱ ትጠረጥራለህ። ስንት ግፍ የሰሩ ሰዎች ናቸው። ራሳቸውን update የማያደርጉ፣ ሁሌ በስልጣን ኮርቻ ለማሰብ የሚኖሩ። እስኪ ሰቡት፣ የተደረገው ምርጫ አይታችኋል። 98.2 አሸነፍን እኮ ነው ያሉ። 152 ወንበሮች ነበሩ። 152 ራሳቸውን ወሰዱት። ሁሌ 100% 100%። እስቲ ትንሽ እንኳ shame የለም እንዲህ? እንዲህ በኢትዮጵያ ውስጥ እንዴት ነው ምርጫ? እግዚአብሔር ራሱ መጥቶ ምርጫ ቢወዳደር እኮ 100% አይመረጥም። እስኪ የትኛው ይህስ በጣም የሚያሳዝን፣ ስለ ምርጫው ህጋዊነት ምናምን ተውትና፣ እውነት ግን አማካሪ ያለው ድርጅቱ እንዴት 100% ሁሌ ታሸንፋለህ? ስለዚህ እነዚህ ሰዎች ያለን አማራጭ አንድና አንድ ብቻ ነው። እነዚህ ማጥፋት መጥፋት አለባቸው ከገጸ ምድር። እኛ ሰላም እንድንሆን፣ እኛ በፍቅር እንድንኖር ከታሰበ እነዚህ ሰዎች ከገጸ ምድር ማጥፋት አለብን። እነዚህ ሳይጠፉ አንተኛም። ህወሓት ሳይጠፋ እያንዳንድሽ አትተኝም። እና ዛሬ የተወሰደው እርምጃ በጣም ደስ የሚል፣ የሚያስደስት፣ ለኢትዮጵያውያን ሰላም፣ ለኢትዮጵያ አንድነት አዲስ ምዕራፍ የከፈተ ነው። በጣም ደስ ብሎኛል። እኔ እንደ አንድ ትግራዋይ፣ እንደ አንድ ኢትዮጵያዊ፣ እንደ አንድ እንቅስቃሴ መሪ በጣም ደስ ብሎኛል። ተደስቻለሁ፣ ኮርቻለሁ። አሁንም ይህ መቀጠል አለበት። ከአሁን በኋላም ብሩ ተቀየረ፣ ያው ከየደበቁት ከየጉድጓዱ በዘመዳቸው በዘመድ አዝመዳቸው አርገው ያስገባሉ፣ ይቀይራሉ። እዚህ ላይ ቁጥጥር መደረግ ያለበት አሁን የሚያወጡት የገንዘብ መጠን ገባ አይደል? ከገባ በኋላ ከዚህ በላይ ማውጣት አይቻልም ተብሎ ቁጥጥሩ በደንብ አድርጎ መያዝ አለበት። ከዛ በኋላ ደግሞ የህወሓት ምንጭ ማድረቅ፣ የህወሓት ኩባንያዎች አሉ። ትራንስ ወደ 600 ምናምን ተሳቢ አለው። የጅቡቲ መስመር ሲሰራ ማስቆም የትግራይ ህዝብ ጥቅም አይደለም፣ የትግራይ ህዝብ አይደለም። የህወሓት ካዝና ነው የሚሞላው፣ ጠበንጃ ነው የሚገዛው። የትግራይ ህዝብ ከሌሎች ብሔር ብሔረሰቦችና ወንድሞቹ እንዲዋጋ የሚያደርጉ ድርጅቶች ናቸው። ስለዚህ መንግስት በዚህ ላይ ጠንከር ያለ አቋም መውሰድ አለበት። አዲስ አበባ ውስጥ ያሉ ህንፃዎች በሙሉ አሁንም ተጠንተው በቁጥጥር ስር መዋል አለባቸው። ክራይ ቤት እያገኙ ነው። በዘመድ አዝማድ ያስቀመጡት የያዙት የካርታ መሬት ብዙ አለ አዲስ አበባ ውስጥ። እኛ ጥናት እያደረግን ነው። ጥናት አድርገን ለሚመለከተው አካል እንሰጣለን። የሚመለከተው አካል ደግሞ በዚህ ድጋፍ ማድረግ አለበት። በዚህ መንገድ ነው ህወሓት ማዳከም ያለብን። አሁን ጨንቋቸዋል። ከዛ በኋላስ እንዳይወጡ ደንበር በደንብ አድርገን ማጠናከር አለብን። Especially በሱዳን በኩል። ኤርትራ እኮ አይሄዱም፣ ያውቁታል። ኤርትራም እንደሚያደርጋቸው፣ ኢሳያስ አፈወርቅም እንደሚያደርጋቸው ስለሚያውቁት በባድሜ አድርገው ወደ ኤርትራ አይገቡም። Especially ግን የሱዳን ደንበር በደንብ ማጠር አለብን። አሁን ተስፋ ቆርጠዋል፣ ሊሮጡ ነው። በሱዳን አድርገው ወደ ውጭ ሊሸሹ ነው። አንዳንዶችም ይሄዳሉ፣ ይታወቃሉ። ስለዚህ ደንበራችን በደንብ አድርገን አጥረን እነዚህ ሰዎች ወደ ፍትህ ማቅረብ አለብን። ፍትህ ምን ማለት መሆኑን ማሳየት አለብን። እነዚህ ስንት ሰው ገድለዋል፣ ስንት እግር ቆርጠዋል፣ ስንት ሴቶች ደፍረዋል፣ ስንት እርጉዞች አዋርደዋል። ከኢትዮጵያ ስነ ምግባር በላይ ያደረጉ ሰዎች ናቸው። ስለዚህ ደንበራችን የፌዴራል መንግስት አሁንም ተስፋ ስለቆረጡ ሊሸሹ ስለሚችሉ በሑመራ በኩል ያለው ደንበር መጠናከር አለበት። Especially ጫካ በጫካ በእግራቸው ሊሄዱ ይችላሉ፣ ሊሸሹ ይችላሉ። ስለዚህ እነዚህ ሰዎች እንዳያመልጡ ማስያዝ አለብን። እኛ የትግራይ ተወላጆች ነገ ጠዋት እንፋረድባቸዋለን። 25,000 የትግራይ ተወላጆች በትጥቅ ትግል ጊዜ ተውጠው ቀርተዋል። እጃችን መረጃ አለ፣ ወደ ፍርድ እናቀርባቸዋለን። ወንድሞቻችን እናትና አባታቸው ያጡ በመከራ ያደጉ አሉ፣ ህወሓት የገደለቻቸው። ስለዚህ እነዚህ ሰዎች ወደ ፍርድ አቅርበን ትክክለኛ ፍትህ እንዲያገኙ ስለምናደርግ የፌዴራል መንግስት ደንበሩ በደንብ አድርጎ ማጠናከር አለበት። ከዛ በኋላ የሚያደርጉት ማንኛውም በረራ መቆጣጠር አለበት፣ በቦሌም ይሁን በየትም። ከዛ በኋላ ያላቸው ንብረት በአዝማድ በዘመድ የተገኘ ንብረት ማስቆም፣ ማስያዝ፣ ለህዝብ ማስረከብ። አሁን ሰዓቱ ደርሰው 11ኛው ሰዓት ላይ ነው ያለነው። አሁን 11ኛው ሰዓት ላይ ነው ያለነው። ስለዚህ በዚህ ጉዳይ ላይ ህወሓቶች ተስፋ ስለተቆረጡ ሊሮጡ ሊሄዱ ስለሚችሉ ማጠናከር አለብን። ኢትዮጵያውያን ደግሞ በዚህ ጉዳይ ላይ መተባበር አለብን። ደጋግሜ የምናገረው አንድና አንድ ቃል ብቻ ነው። የእኛ ጠላት፣ የጋራ ጠላታችን ህወሓትና ህወሓት ብቻ ነው። ስለዚህ ለህወሓት ሁላችን እንተባበር። ሌላው ችግር እናቁመው፣ ይቆይ። ችግር አለ፣ አዎ እናውቃለን። ማንኛውም መንግስት የራሱ ችግር አለው። Yes, I know። የአብይ አህመድ መንግስት ብዙ ችግሮች አሉት፣ ሺህ ችግሮች አሉት። ይህ ችግር ግን ለጊዜው እናቆየው። የጋራ ችግራችን የሆነው ሰሜን ላይ የመሸገው የትግራይ ህዝብ እያሰቃየ ያለው፣ እየገደለ ያለው፣ እኔ ነው ማቅልህ በሚል ፈሊጥ በሚል ፖለቲካ አሁንም ትግራይ ለመገንጠል እየተሯሯጠ ያለ ኃይል እሱን እንረባረብና እሱን ካጠፋን ቁጭ ብለን አብይ ይህ ችግር አለብህ፣ ይህ ጠንካራ ጎን አለብህ፣ ይህ ማስቀጠል አለብህ፣ ይህ ማስቆም አለብህ ብለን ማስኬድ አለብን። ጊዜው ግን አሁን እነዚህ ሰዎች፣ by the way፣ ዶክተር አብይ አህመድ ማገዝ ማለት ህወሓትን ለማጥፋት አንድ እድል ማለት ነው። ወደን አይደለም ዶክተር አብይ አህመድ የምንጠላው፣ እኔ የምንደግፈው። እኔ እንደ አንድ መሪ፣ እንደ አንድ እንቅስቃሴ መሪ ወይም ደግሞ እንደ ፈንቅል ሳየው ዶክተር አብይ አህመድ የሚወስዳቸው እርምጃዎች ህወሓት ለማጥፋት ለምናደርገው ትግል ላይ አጋዥ ስለሆነ ነው የምደግፈው።
እንጂ የዶክተር አብይ አህመድ መንግስት ችግር የለውም ማለት አይደለም። ብዙ ችግሮች አሉት፣ ግን በንጽጽር ደግሞ አይወዳደሩም። ስለዚህ በዚህ ጉዳይ ላይ አብረን መስራት አለብን የሚል ነው። ስለዚህ ህወሓቶች ይኸው ተስፋ ቆርጠዋል። ከአሁን በኋላ እንደተባለው መጀመሪያ ጭንቅላታቸው ደርቀዋል። አሁን ደግሞ ኪሳቸው እየደረቀ ነው። ስለዚህ ምንድን ነው ማድረግ ያለብን? ያ ነገር አጠናክረን መቀጠል አለብን የሚል ሀሳብ ነው ያለው። ወደ ሁለተኛ አጀንዳ ስገባ በትግራይ ውስጥ ዩኒቨርሲቲዎች አሉ። ሁላችን እንደምናውቀው በትግራይ አራት ዩኒቨርሲቲዎች አሉ። ራያ ዩኒቨርሲቲ አለ፣ በፕሮፌሰር ታደሰ ደጀን የሚመራው። መቀሌ ዩኒቨርሲቲ በዶክተር ክንደያ ገብረ ህይወት ይመራል። አዲግራት ዩኒቨርሲቲ በዶክተር ዛይድ ይመራል። አክሱም ዩኒቨርሲቲ ደግሞ ኪሮስ ጉዑሽ ነው፣ ኪሮስ የሚባል የስብሓት ዘመድ ነበረ። ስለዚህ ዩኒቨርሲቲዎች በማን ስር ናቸው የሚለው መጀመሪያ እንሂድ። በህገ መንግስታችን እንደተቀመጠው የፌዴራል የስልጣን መንግስትና የፌዴራል ስልጣንና የክልሎች ስልጣን የሚባል፣ የፌዴራል መንግስት የራሱ ስልጣን አለው፣ ክልሎች ደግሞ የራሳቸው ስልጣን አለው። ለምሳሌ በህገ መንግስታችን በተቀመጠው መሰረት ገንዘብ ማተም፣ የውጭ ግንኙነት ማድረግ፣ የደንበር ጉዳዮች፣ በክልል የሚገኙ ዩኒቨርሲቲዎች፣ እነዚህ ሁሉ በሙሉ የማን ስልጣን ናቸው? የፌዴራል መንግስት ናቸው። ትምህርት ቤት፣ high school፣ ኮሌጅ ምናምን የመሳሰሉ በክልሉ የሚገኙ ደግሞ እነዚህ የክልል ስልጣኖች ናቸው። ስለዚህ በትግራይ ውስጥ እነዚህ ዩኒቨርሲቲዎች ምንም እንኳ የፌዴራል ቢሆንም የህወሓት ካድሬዎች መፈንጫ ነበሩ። ብዙ ጊዜም ደጋግመን የምናወራ ነበር። እነዛ ዩኒቨርሲቲዎች የተቋቋሙበት ዋና ዓላማ ለሀገር ለወገን የሚጠቅሙ አምራች የተማሩ ተመራማሪ የሆኑ ትውልድ መፍጠር ነበር። በትግራይ ውስጥ የሚገኙ ዩኒቨርሲቲዎች ግን ህወሓት ነው የሚቆጣጠራቸው፣ በህወሓት ስር ናቸው። ለምሳሌ የአክሱም ዩኒቨርሲቲ ኪሮስ ብትሄዱ ፕሬዚደንቱ አቶ ነው፣ ምንም የተማረ ሰው አይደለም። የስብሓት ነጋ ዘመድ በመሆኑ ብቻ የአክሱም ዩኒቨርሲቲ ፕሬዚደንት እንዲሆን ተደረገ። የአዲግራት ዩኒቨርሲቲ ብትሄዱም ዶክተር ዛይድ የትግራይ ክልል ምክር ቤት አባል ናቸው። እንግዲህ ሰቡት፣ ህገ መንግስታችን አንቀጽ 90 ንዑስ 2 ምን ይላል? ትምህርት ከፖለቲካና ከሃይማኖት ነፃ መሆን አለበት ይላል። ዩኒቨርሲቲ ከፖለቲካ ጋር ነፃ መሆን አለበት። ምክንያቱም ዩኒቨርሲቲ የተቋቋመበት ዋና ዓላማ በስነ ምግባሩ የተመሰገነ ለሀገር ለወገን የሚጠቅም ዜጋ ለማምረት ብቻ እንጂ ካድሬ ለማምረት አይደለም። የአዲግራት ዩኒቨርሲቲ ዶክተር ዛይድ ግን የትግራይ ክልል ምክር ቤት አባል ናቸው። ይህ ማለት ምንድን ነው? አዲግራት ዩኒቨርሲቲ የሚዘወረው በህወሓት ነው። እዛ የሚገቡ አስተማሪዎች በትምህርት እውቀታቸው በሙያቸው ሳይሆን በህወሓት ለህወሓት ባላቸው ታማኝነት ነው። ስለዚህ መስተካከል አለበት። አዎ ዛሬ በጣም አስደሳች ዜና ሰምተናል። ከብርነቱ መቀየር ቀጥሎ አስደሳች ዜና የሰማ ነው። የአክሱም ዩኒቨርሲቲና የመቀለ ዩኒቨርሲቲ ስልጣናቸው በፌዴራል መንግስት ተሽረዋል። ለምሳሌ የመቀለ ዩኒቨርሲቲ ዶክተር ክንደያ ገብረ፣ ፕሮፌሰር ክንደያ ገብረ ህይወት ማን ናቸው? እሳቸው የህወሓት ማዕከላዊ ኮሚቴ አባል ናቸው። የህወሓት ማዕከላዊ ኮሚቴ አባል ሆነው የአንድ ዩኒቨርሲቲ ተቋም ናቸው። ህገ መንግስት ግን ምን ይላል? ፖለቲካና ዩኒቨርሲቲ የተለያዩ ናቸው ይላል። ፖለቲካና ትምህርት የተለያዩ ናቸው ይላል። ስለዚህ እሰቡት፣ ፕሮፌሰር ክንደያ ገብረ ህይወት መቀለ ዩኒቨርሲቲ የህወሓት የካድሬ ተቋም ነው ያደረጉት። የህወሓት ኮንፈረንስ እዛ ይደረጋል። ህወሓትን የሚያሞግሱ መጽሐፍቶች እዛ ይመረቃሉ። ተማሪዎች computer science፣ የ engineering ተማሪዎች ኮምፒውተር የሌላቸው የህወሓት ዲጂታል ወያኔ እዛ ሆኖ ኢትዮጵያን ያበጣብጣል። የሚገርማችሁ የሚያናዳችሁ ነገር ጎንደር ተቃጠለ፣ ወለጋ እንደዚህ ሆነ፣ አብይ አሕመድ እንደዚህ ተገጠመ፣ ሐረር እንደዚህ ሆነ ብለው በየፌስቡኩ የሚጽፉት 25 ሺህ የሚጠጉ ዲጂታል ወያኔ ዋና headquarter ኣቸው መቀሌ ዩኒቨርሲቲ ነው። የፌዴራል መንግስት እስካሁን ተኝቶ ነበር። በጣም የሚያሳዝን ነው። እሰቡት፣ መቀሌ ዩኒቨርሲቲ ተኝቶ ነበር። አንድ ዩኒቨርሲቲ ተማሪዎችን ለማስተማር የተማረ ኃይል ለማምረት ነው የተመሰረተው። መቀሌ ዩኒቨርሲቲ ግን በህወሓቱ ማዕከላዊ ኮሚቴ ፕሮፌሰር ክንደያ ገብረ ህይወት እየተመራ ዲጂታል ወያኔ የሚባለው ማዕከሉ አሪድ እዛው ላይ ነበረ። ውድ የተባሉ ኮምፒውተሮች ከፌዴራል መንግስት ለተማሪዎች የተመደበ ዲጂታል ወያኔ ይጠቀምበታል። ኢትዮጵያን ለማፈራረስ፣ የኢትዮጵያን ሰላም ለማሳጣት፣ የኢትዮጵያ ብሔራዊ ጥቅም ለማስቀረት ብዙ ጊዜ ጮሁን። የፌዴራል መንግስት እነ መሐሪ ዮሐንስም እዛ አስተማሪ ነው። መሐሪ ዮሐንስ ማለት የምንቅስቃስ ናጽነት ትግራይ፣ ትግራይ እገነጥላለሁ የሚል ፓርቲ የመሰረተ የመቀለ ዩኒቨርሲቲ መምህር ነው። እንግዲህ ሰቡት፣ የፌዴራል መንግስት ደሞዝ እየከፈለው ትግራይን ለመገንጠል የሚሰራ አስተማሪ በመቀለ ዩኒቨርሲቲ አለ ማለት ነው። ይህ በጣም አሳፋሪ ነው፣ እጅግ አሳፋሪ ነው።
እውነት ሀገሩ የፌዴራል መንግስት ጥርስ አልነበረውም እያልን ነበረ። ይቀየር እያልን እየጮህን ነበረ። ዛሬ ግን በጣም ደስ ብሎናል። ፕሮፌሰር ክንደያ ገብረ ሕይወት ከመቀሌ ዩኒቨርሲቲ ፕሬዚደንት ናቸው፣ ተነስተዋል። አሁንም እዛ የሚመደብ ሰው ከፖለቲካ ነፃ የሆነ፣ በሙያ ብቃቱ የተመሰከረለት፣ መቀሌ ዩኒቨርሲቲ ከካድሬነት ወደ ምርምር ተቋም የሚቀይር መሆን አለበት። ይህ እንዲሆን እኛ እንደግፋለን። ካልሆነ በስተቀር ህወሓት እንደሚያራምደው አይነት አካሄድ ትክክል አይደለም። ዶክተር ክንደያ ገብረ ሕይወት ማለት የስብሓት dynasty አንድ አባል ናቸው። ሚስታቸው የዶክተር ተወልደ ብርሃን ገብረ እግዚአብሔር ልጅ ነች። ዶክተር ተወልደ ብርሃን ገብረ እግዚአብሔር ማለት ማን ናቸው? የአምባሳደር ብርሃነ ገብረ ክርስቶስ አጎት ናቸው። እንግዲህ ህወሓቶች ስልጣን ሊሰጡ ከፈለጉ ወይ በጋብቻ ወይ ደግሞ የአድዋ ተወላጅ መሆን አለብህ። ዶክተር ክንደያ ገብረ ሕይወት የተንቤን ተወላጅ ናቸው። ስልጣን ሲሰጧቸው ምንድን ነው ያደረጉ? መጀመሪያ ከአድዋ አጋባቸዋል። ከስብሓት dynasty እንዲገቡ ተደረገ። ከዛ በኋላ መቀሌ ዩኒቨርሲቲ ስልጣን ተሰጣቸው። የመቀሌ ዩኒቨርሲቲ መስራች የነበሩ ፕሮፌሰር ምትኩ ኃይሌ የእንደርታ ተወላጅ ስለሆኑ ብቻ አባረሯቸው። መቀሌ ዩኒቨርሲቲ የመሰረቱ እሳቸው ናቸው። ፕሮፌሰር ምትኩ ኃይሌ የህወሓት አባል አይደሉም፣ በሙያቸው ካድሬ አይደሉም። መቀሌ ዩኒቨርሲቲ ያሳደጉ ጀግና ምሁር ናቸው። ኋላ ላይ ግን የዩኒቨርሲቲው ቦርድ ሰብሳቢ የነበረው አባዲ ዘሙ በስብሰባ ምንድን ነው ያላቸው? የመቀሌ ዩኒቨርሲቲ ሰራተኞች በሙሉ የእንደርታ ተወላጅ አደረካቸው፣ የእንደርታ ተወላጅ አደረካቸው ሲል እሳቸው አባረው ዶክተር ክንደያ ገብረ ሕይወት ወደ ስልጣን አመጡ። ፕሮፌሰር ክንደያ ገብረ ሕይወትም የህወሓት ቀጭን ትዕዛዝ ተቀብለው መቀሌ ዩኒቨርሲቲ እስካሁን ሲያምሱት ነበረ። የካድሬ መናኸሪያ ያደረጉት። የነረዳት ፕሮፌሰር መረሳ ፀሐዬ የትግራይ ክልል ምክትል ምርጫ ቦርድ አሁን ሆኖ የተመረጠው እነሱ እንደፈለጉ ሲያደርጉበት ነበር። ከፌዴራል ለተማሪዎች የተበጀተ በጀት በሙሉ ወደ ህወሓት ካዝና ይገባ ነበር። ሚሊየን ብርስ ብዙ ፎቆች እንዲጠፉ ተደርገዋል።